ያፌት ለራት ግብዣ ጠርቷት ሄዳ እራት ተገብዘው በሚጠጣው ወይን ላይ የሆነ ነገር አድርጋበት ነበረ። ያፌትም እንግዲህ እንደ እንቅልፍ ነገር ወሰደውና ከቤዚ ላይ ተደግፎ ይተኛል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች ሰላም ለእናንተ ይሁን እያልን ዛሬ በተወዳጇ በሐረግ ድራማ በክፍል 44 መጥተናል። Like እና share subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። መግቢያው ላይ እንዳያችሁትና እንዳዳመጣችሁት ነው። ዛሬ ደግሞ የክፍል 44 ላይ ምን ላይ እንደሆነ ይዘንላችሁ መጥተናል። Like እና share subscribe በማድረግ መከታተል ትችላላችሁ። ኤፍራታም ጠርሙስ ብድግ አረገችና ያፌትን ልትማታ ስትል ያፌትም ጠርሙሱን ብድግ አረገው። ምን ልትሆኝ ነው? ምን ልታረጊ ነው? በማለት ጠርሙሱን ቀማትና አላወቅሽኝም፣ እኔ እኮ ያፌት ነኝ በማለት እንዳንቺ አይነት ተራ ሴት ይቅርና ጀግናሉ የተባሉ ወንዶችም እኔን አይነኩኝም ሲላት ቤዚም ብድግ አረገችና አንተ የማትረባ ቆሻሻ በማለት ለልጅክ የማትሆን ብላ ስትናገረው አንተ አረመኔ ስትለው ያፌትም አዎ አረመኔ ነኝ በማለት ይመልስላታል። ያፌትም አዎ እኔ እኮ አንቺን የቀረብኩሽ ያፈቀርኩሽ ለአንቺ ስሜት ኑሮ መስሎሽ ነው በማለት ይመልስላታል። እኔ በፍጹም ለአንቺ ምንም ስሜት የለኝም። እኔ ናታል የሚወድሽ መስሎኝ ነው የቀረብኩሽ። አሁን ግን ናታል አንቺን አይወድሽም፣ የሚወድ ቤዚን ነው ሲላ ቅርታ የሚወዳት ኤፍራታን ነው ሲላት፣ ቤዚም ከናታል ምንድን ነው የምፈልገው ከናታል ራቅ እያለች በምትናገርበት ሰዓት ያፌትም ገፍትሮ ከቤት ውጭ ብሎ ያባርራታል። በሌላ በኩልም ያፌት ይደውልና ለስራ ባልደረቦቹ አብረው ለሚሰሩ ኤፍራታን ለሚያስፈልግ ይደውልለትና እስካሁን ያችን ቆሻሻ አላገኛትም ብሎ ይጠይቃል። አዎ አላገኘዋትም ይለዋል። አዎ ባገኝ ሁሉም ቦታ ፈልገን አጠናት። ያፌትን በደንብ ፈልጓት፣ አሁን ግን ዋጋዋን ታገኛለች። በፊት አልተደፈረችም ነበር። አሁን ግን እንደ ማንኞችም ሰው ትደፈርና የሴት አዳሪነትን ትሆናለች፣ እውነቱን ትረዳለች በማለት ያፌትም ለሚፈልገው ልጅ ይነግረዋል። እዛም እንደተደፈረች ነበር የምታውቀው፣ ግን አልተደፈረችም የነበር በየዋህነት የተጠቅማኝ አመልጣለች በማለት ይነግረዋል። በሌላ በኩልም ቢኒ እና ዳጊ ጺና ናታል ያወሩትን እያስታወሰ እንዲጸጸት አድርጎታል። ከዳጊ ቤት ኤፍራታን ስላባረራት በጣም እየተጸጸተ ተቀምጦ በአጋጣሚም ዳጊ ይመጣል። አጎቴ ምን ሆነክ ነው እዚህ የተቀመጥክ? ይለዋል። ናታል ማለት እኮ ልክ እንደ ሕፃን ልጅ ነጭ ወረቀት ማለት ነው በማለት ስለ ናታል የዋህነት ለዳጊ ይነግረዋል። ሁሉን ነገር የተሰጠውን ነገር እንደሚቀበል ግን የሚወዳትን ልጅ እንዴት ነው ሳባርራት ከወንድሟ ቤት ሲሰማ ምን ይሰማዋል የሚለው ነገር የኤፍራታ ማባረሩን ናቲ ከሰማ ምን ያክል እንደሚጎዳና ምን እንደሚለኝ ይልና ቢኒ ያስባል። ዳጊም ይህን ነገር መናገር የለብንም በማለት ይመልስለታል። እኮ ሶስታችን ተመሳጥረን ነበረ። ኤፍራታ ከኔ ቤት እንዳለች ታውቃለች፣ ናታል ብቻ ነው የማያውቀው ብሎ ሲነግረው ቢንያምም ለምንድን ነው የዛኔ ጨረቃ ልናድን ነው በማለት ሳትነግሩ ጨረቃን ለማዳን ነው ብናችሁ ለምን አልነገራችሁኝም ሲለው፣ በሌላ በኩልም ቢንያም ናቲን ከዚህ ሁላ ነገር ልንጠብቀው ይገባል በማለት ለዳጊ ያወራዋል። ያፌት ጨካኝና አረመኔ ሰው እንደሆነ ይነግረዋል ለዳጊ። እሱ ልክ ነህ፣ ግን ያፌትና ናታል ይተዋወቃሉ ማለት ነው ሲለው ቢኒያም አዎ።
ግን አስመሳይ ሰው መሆኑን ነው፣ ለአስመሳይ ሰው ነው የቀረበው። ዳጊም ሀሳብ አመጣና ለምን እንደ ሀሳብ መግቢያና መውጫውን ለምን አንከታተለውም በማለት ለቢኒ ሲነግረው ቢኒም እሺ በማለት ይመልስለታል። ቢኒያም እዚህ ነገር አንተ አትገባም ዳጊ ሲለው አንተ ከማታውቀው በላይ እኔ እዚህ ውስጥ ጣልቃ ገብቻለሁ ይለዋል። ሌላ በኩልም ጽ ትመጣና ዳጊና ቢኒያም ተቀምጠው እዚህ ምን ትሰራለህ? ስልክ ስደውል እኮ አታነሳም፣ እኔም ቀጥታ ወደ ቤት እየመጣው ነው በማለት ጠይቀዋለች። በማለትም ዳጊ ስልኩን ያያል። ደውለሽ ነበር እንዴ በማለት ይመልሳል። እናቴ ማታ ቤት ስለነበረች ከኤፍራታ እዛ ነፂም ከዚህ ሰውዬ ጋር ምን ታደርጋለህ በማለት ከቢኒ ቢኒም ዛሬም ልታይ ነው በማለት ይመልሳል። ቢኒያምም ፂን ስለቀለዳት ድንጋን ስታደባድባለሁ በማለት ጀምራለች ማለት ነው። ሌላ በኩልም ናታል ተቀምጦ ሰውነቱን በሚያክበት ሰዓት ገኒ ትመጣና ምን ሆነህ ነው ሰውነትህን ትፎክታለህ በይሰማን ስትለው እኔም አላወቅኩም በይሰማን ሰላም እየተሰማኝ አይደለም እያለ ለገኒ ይመልስላታል። ምንም አይነት ቁስለትና ሽፍታ የለበትም እያለ ለገኒ ያወራታል። ገኒም ብድግ አድርጋ ምናልባት የደም መቆሸሽ ሊኖር ይችላል፣ በገንዳው ሙቅ ያለ ውሃ ሙላና ተዘፍዘፍና ታጠብ በማለት ትነግረዋለች። እንግዲህ ናታል ያላወቀው ነገር አለ። ናታልም እንግዲህ ያስነካችው ነገር አለ መሰለ ቤዚ ገና በሩቅ ሲያት ብድግ አለና ተነሳ። የኔ ውድ እንዴት አደርሽ? አዳር እንዴት ነበረ? ጥሩ ነው፣ በጣም ናፍቀሽ ነበር እያለ ሰውነቱን በሙሉ ያካል። ገኒም በጣም ትመለከታቸዋለች። የናታል የበፊቱን ያልጠበቁት ነገር ሲፈጠርባቸው ግራ ያጋባቸው ነገር ናታልም ይስማታል ቤዚን። ገኒም ብድግ አድርጋ እኔ ግን ምንም እየገባኝ አይደለም፣ ከመቼ ጀምሮ ነው ፍቅሬ ማሬ ማለት የጀመርከው በማለት ትነግረዋለች ማለት ነው። ናታልም እንግዲህ ፍቅሬ ማሬ ማለት ሚስቴን ዛሬ ነው የጀመርኩት በማለት ይናገራል። ምክንያቱም ያበላችው ምግብ ላይ የሆነ መስተፋቅር አድርጋበታለች ማለት ነው። ምክንያቱም ናታል በአሁኑ ሰዓት ትክክል አይደለም አይምሮ የሚያደርገው reaction። ገኒም በጣም ተናደደች እና በዚህ ፍጥነት ምንድን ነው ማሬ ፍቅር የምትለው በማለት ትናደድበታለች ማለት ነው። ፍቅር እኮ ጥልቅ ነው ማስመሰል አያውቅም። ከፈለገችኝ ስጠራኝ እንደሰማት ውስጥ ለሆን በማለት ገኒንም ጥሏት እየሮጠ ሄደ። ገኒም ግራ ገባት። ያልጠበቀችው ነገር ስለሆነ ግራ ገባትና አሞታል እያለች ብቻዋን ማውራት ጀመረች። በሌላ በኩልም ሉሊት ለያፌት ትደውልና አንዳንድ የሚፈጠረውን ነገር ስትነግረው ከትናንትና ጀምሬ ስደውልክ የነበረው እነዚያ ያልካቸው ልጆች ትክክል እንዳልሆነ ነው በማለት ቤትስ ምን አዲስ ነገር አለ ብሎ ሲጠይቃትኝ እንግዲህ ቤዚን ስላየቻት ለቃት ሄዳች ማለት ነው። እኔ ባለው እንደዚህ እኔ ባየሁበት ነገር ከሆነ ናታል በጣም ደስተኛ ነው፣ ስለ እሱ አያስብም በማለት ትነግረዋለች። እሺ አለቃ ይቅርታ አድርገህልኛል አይደል ብላ ሉሊትም ስትጠይቀው ያፌትም በዚሁ ከቀጠልሽ ምናልባት ይቅርታ ይደረግልሻል በማለት ስልኩን ይዘጋባታል። በሌላ በኩልም እንግዲህ ናታል ቤዚን አስተኝቷት የሌለ ነገር እንግዲህ ማን እንዳትመጣ እኔ ካልጠራውክ እንዳትመጣ ልተኛ ነው እሺ በማለት እሱም ጥሏት ይወዳል። ጺም እውነት ቅድም ቢኒ የሰነዘረው እኔን ሊመታኝ ነው ሲል ዳጊ ኧረ ቀልድ ነው አንቺንማ አይመታሽም በማለት እያል ወሬያቸውን እያወሩ ይሄዳሉ። እውነት አጎትህ ነው ግን? አዎ አጎቴ ነው። እና ታዲያ ስለ ያፌት ሲወራ ለምንድን ነው የጮኸው? አለችው። ዳጊም ሁሉን ነገር ላንቺ ማስረዳት አይጠበቅብኝም ታየው አለ እሱ ያስረዳሻል ሲላት እናችም ቅድም ያፌት ውሻ እንደሆነ ነግረሹ ስለነበረ እውነቱን ነው የተናገርሽው ለዛ ነው በማለት መንገዳቸውን ቀጠሉ። በሌላ በኩልም ገኒ እንግዲህ ቤዚ ከተኛችበት ይሄዱና ይጨቃጨቃሉ ማለት ነው። ድሬት ተኝተሻል እንዴ ትላታለች ገኒ። እባክሽን ማንንም አልፈለግም ውጭልኝ ትላታለች ቤዚ። ገኒም የዘንድሮ ጓደኛ እኮ አይታመንም፣ ንግግራቸውም ጥሩ ላይሆን ይችላል አላት። ቤዚም ብድግ አለና ከተኛበት ምንድን ነው ማወቅ የፈለግሽበት ስትላት፣ ገኒም ደህና መሆንሽን ለማየት ነበር፣ ደህና ነሽ። ዳኒም ናቲም ምንድን ነው በደመ ነፍስ ነው የሚናፈሰው፣ ምን ሆኖት ነው አሞት ነው ስትላት፣ ከዛ ቤዚም ብድግ አድርጋ እና እኔ ምን አረኩት ስትል ያደረግሽው ነገር አለ ብላ ገኒም ትጠይቃታለች። እኔም 15% የፈረምሽበት ወረቀት ከኔ ጋር እንዳለ አትርሺ እና ምንድን ነው ስትላት ሂጂና እሱንን ለኤፍራታ በስሙ አድርገሽ ትመጫለሽ በማለት ስትላት ቤዚም የድርጅቴን እማ አልቀየርም በማለት ትነግራታለች። ገኒም ለአንቺ እህትሽ ለእናትና ለአባትሽ ደግሞ ልጃቸው ናት፣ እሱን ቀየሪላት ስትላት ቤዚም ብድግ አድርጋ ኤፍራታ የማደጎ ልጅ ናት፣ ማንም ሰው ስላላነሳት ቤተሰቦች አምጥተው ነው ከማደጎ እያሳደጓት እንጂ እዚህ ቤት ስላደገች እንጂ ተወልዳ አይደለም በማለት ከገኒ ጋር ሲከራከሩ ገኒ ምንም ትሆን ምንም ታካፋያታለች። እንግዲህ ምንም ትሁን ምንም ልጅ ናት ታካፋያታለች። እንኳን ለሷ ለዛች ለማትረባ ለሉሊትም ታካፊ ነው ትላት። እኔም ሳልፈልግ እንደ ሉሊት ልታደርጊ ነው ስትላት እንደፈለግሽ አድርጊ ሀሳቤን አልቀይርም በማለት ቤዚ ትናገራታለች። ገኒም ብታስቢበት ጥሩ ነው፣ የምታስብበት ጊዜ እሰጥሻለሁ። ሌላ ጊዜ ደግሞ ያፌት ጋር ስትሄጂ እኔ እንድትነግሪኝ ጥሩ እራት አዘጋጅላችኋለሁ በማለት ቤዚን ታስደነግጣት። ቤዚም ደነገጠች። ከያፌት ቤት መሄዷን ገኒ ስላወቀችባት በጣም ደነገጠች። በሌላ በኩልም ሉሊት እየተንከባለለች ስትሄድ ኤፍራታ ጋር ይገናኛሉ። ኤፍራታም አይዞሽ አትደንግጭ፣ ጀግና ነኝ ብለሽ ታስቢ አይደለ ትላታለች። አለቃሽ ሰዎችን አላከልሽም እያለች ወይ በጣም ነው የሚያሳዝነው በማለት ቆሻሻ ከሚያነሱ ሰዎች ጋር ልደውልላቸው አንቺን ለማንሳት አያቅታቸውም። ሉሊትም መንቀጥቀጥና ጀመረች። ኤፍራታ እባክሽን እንዳትገይኝ፣ እባክሽ እንዳትገይኝ በማለት ትርበተበታለች። ኤፍራታም እኔ ቃሌን የማልሽር ሰው ነኝ፣ እዚህ ቦታ እንድትወጪ ነግሬሽ ነበረ በማለት ትነግራታለች። ግን እኮ እኔ አንቺ እንዳትያዥ ማድረግ እችላለሁ እያለች እየተርበተበተች ተርበተበተች ማለት ነው። ከዛ ኤፍራታም ከማን ነው የምደበቀው? እኔ የምኖረው እዚህ ሰፈር ነው በማለት ለሉሊትም ትነግራታለች። ሉሊትም በጣም ተርበተበተች። እባክሽን እባክሽን በምታምኘው አምላክ አትግደኝ፣ እባክሽን ልርተኝ ስትላት ሂጂ ግን መንገድ ላይ መድረሽና ለመድረሽን አንቺ ታውቂያለሽ በማለት ሉሊትም ተመልሳ በመንገድ ትሄዳለች እየሮጠች ማለት ነው። እየተንከባለለች ስትሄድ ኤፍራታም በሳቅ ትሞታለች ማለት ነው። አንገቷን እየነቀነቀች የያዘችባት በኩልም ቤዛ ጓደኛዋ መጣ ስለ መድኃኒቱ እየጠየቀቻት እናቴ ወደ አንቺ እየመጣ ነው አለች። አዎ ፍርፍር በፍርፍር ሰጥቼዋለሁ፣ 2 ቀን በልቷል። እሱም ከፍርፍር ምግብ ውጪ በሌላ ምግብ ሰርተሽ ከሰጠሽው allergic ና ያሳክከዋል በማለት ለቤዚ ትነግራታለች። ቤዚ ምን በማለት ትደነግጣለች። እንግዲህ የቤዚ ጓደኛ መድኃኒቱን አመጣ የሰጠቻት የመስተፋቅር ነው። ናታን ለእሷ ለቤዚ እንደሚሆን ነበረ።
በጣም የሚያስጠላው ነገር አብዛኛውን ጊዜ ይሄ ነገር ድራማ ስለሆነ ነው እንጂ በእውነት ራሱ ይደረጋል። የሰዎችን ባል ለመቀማት ብለው መስተፋቀር፣ አሉባልታ፣ የሰይጣን ስራ የሚሰሩ ሰዎች ይኖራሉ። ግን እግዚአብሔር ማስተዋልን ያድለን። በጣም ያስጠላል እውነት ለመናገር ከእንደዚህ አይነት እግዚአብሔር ይሰውረን። እንግዲህ በሌላ በኩልም ሉሊትም ሩጣ ሩጣ ስለ ደከማት በሳል የሌለ ድካም በሳል የሌለ ተጣድፋ በመሮጥ እየተሳለች ኤፍራት ካለካያች በኋላ እሷን ምንም ለማድረግ ወስና ነበር። ግን እዳ ለአለቃዋ ደወለችለት። አለቃም መቼ ነው አንቺ የሚገባሽ በማለት ኤፍራታን አገኘዋት በማለት ለእሷ ትነግረዋለች። ውድ የመሲ ዩቲዩብ ቻናል ተከታታዮች የዛሬ የነበረና የሀረግ ድራማ ይሄን ነበር። Like እና share፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ሰላምና ፍቅር አንድነት ለሀገራችን እንዲሁም ምኞቴ ነው።